ሠረቀ በሥጋ እምድንግል ዘእንበለ ዘርአ ብእሲ ወአድኀነነ። ብርሃን ብሎ የሚያመጣ ነውና እንደ አርእስት ሠረቀ ብሎ አነሳ። ፈቀደ ብሎ ነበርና ወዶም አልቀረም። ዘር ምክንያት ሳይሆነው ከድንግል በሥጋ ተወለደ። ተወልዶም አዳነን። በሥጋ አለ በመለኮቱ አትወልደውምና። አኮ ወልደ ማርያም በመለኮቱ አላ በከመ ሥርዓተ ትስብእቱ እንዲል። ልደቱን በዘርእ ያላደረገው እንበለ ዘርእ ያደረገው ስለምንድን ነው ቢሉ፣ ቀዳማዊ ልደቱን ለመግለጽ 5500 ዘመን ሲፈጸም ከእመቤታችን ያለ አባት መወለዱ፣ ቅድመ ዓለም ከአብ እንበለ እም እንደተወለደ ያጠይቃልና። ልደት ቀዳማዊ ተዐውቀ በደኃራዊ ልደት እንዲል። ዳግመኛም በዘርእ በሩካቤ ተወልዶ ቢሆን ሩቅ ብእሲ ባሉት ነበርና። ሶበሰ ተወልደ በሩካቤ ብእሲ ወብእሲት ዘከማየ ብዙኃን እምተሐዘብዎ ወእምረሰይዎ ሐሰተ እንዲል። ያውስ ቢሆን ተፈትሖ ካላት ያላደረገው ተፈትሖ ከሌላት ያደረገው ስለምንድን ነው ቢሉ፣ ትንቢቱ ምሳሌው ሊፈጸም። ትንቢት ናሁ ድንግል ትፀንስ ወትወልድ ወልደ ተብሎ ተነግሯል። ምሳሌውም አዳም ከኅቱም ምድር ተገኝቷል። ጌታም በኅቱም ማኅፀን ለመገኘቱ ምሳሌ። ሔዋን ከኅቱም ገቦ ተገኝታለች። ጌታም በኅቱም ማኅፀን ለመወለዱ ምሳሌ። ቤዛ ይስሐቅ በግዕ ከኅቱም ጉንድ ተገኝቷል። ቤዛ ዓለም ክርስቶስም በኅቱም ማኅፀን ለመገኘቱ ምሳሌ። ጽምአ እስራኤልን ያበረደ ውሃ ከኅቱም እብን ተገኝቷል። ጽምአ ነፍሳትን ያበረደ ማየ ሕይወት ጌታም በኅቱም ማኅፀን ለመገኘቱ ምሳሌ። ጽምአ ሶምሶንን ያበረደ ውሃ ከኅቱም መንሰከ አድግ ተገኝቷል። ጽምአ ኃጥአንን ያበረደ ማየ ሕይወት ጌታም በኅቱም ማኅፀን ለመገኘቱ ምሳሌ። ትንቢቱን አውቆ አናግሯል፣ ምሳሌውንም እንጂ አውቆ አስመስሏል። ፍጻሜው እንደምን ነው ቢሉ፣ ከመ ትኩን መራሒተ ለሃይማኖት ዐባይ እንጂ ይላታል። ስትወልደው ማኅተመ ድንግልናዋ እንዳልተለወጠ ሰው ሲሆን አምላክነቱ ላለመለወጡ፣ ድንግል ወእም ስትባል መኖሯ አምላክ ወሰብእ ሲባል ለመኖሩ ምሳሌ ነውና። ለሔዋን እንተ አስሐታ ከይሲ፣ ከይሲ ባሳታት በሔዋን። ምነው ከይሲ አለ? ዲያብሎስ አይደለምን ያሳታት ቢሉ፣ በልሳነ ከይሲ ተሰውሮ ነውና። አንድም በማኅደሩ ከይሲ አለው። ኀዳሪን በማኅደር ማኅደርን በኀዳሪ መጥራት ልምድ ነውና። አንድም በግብሩ ከይሲ አለው። እባብ በመርዙ እንዲጎዳ ዲያብሎስም በግብሩ በነገሩ ይጎዳልና። ፈትሐ ላዕሌሃ እግዚአብሔር እንዘ ይብል ብዙኀ አበዝኆ ለሕማምኪ ወለጻዕርኪ። ጻርሽን ጋርሽን ምጥሽን አበዛዋለሁ ብሎ ከፈረደባት በኋላ በሕማም ለዲ ወወሊደኪ ይኩን ምግባእኪ ኀበ ምትኪ እንዲል። ሠምረ ልቡ ኀበ ፍቅረ ሰብእ ወአግዓዛ። ሰውን ወደደና ዋዌውን ታግሶ አግዓዛ ነፃ አደረጋት። ፍቅር ሰሐቦ ለወልድ ኃያል እመንበሩ ወአብጽሖ እስከ ለሞት እንዲል። ሔዋን ምክንያተ ስሕተት ናትና ከሲኦል አልወጣችም የሚሉ መናፍቃን ነበሩና አግዓዛ አለባቸው። አንድም አስከትላት መጥታ ነበርና ቢያያት አነሳት። ሰአሊ ለነ ቅድስት። ሔዋንን ነፃ ካደረገ ልጅሽ ጽንዕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አሜን።